አስቡት፣ ወንጪን፣ ጎርጎራን፣ ሀላላ ኬላን፣ ጨበራ ጩርጩራን፣ አሁን አርባ ምንጭ፣ ጅማ፣ ሶማሌ፣ ፓልም፣ ደንዲ የምንሰራቸውን የሪዞርት ስራዎች በሙሉ ጫካ አምጧቸው። ሁሉንም አምጥተን እያስቀመጥን space እያስቀመጥን space እያደረግን አዲስ አበባ ላይ አድዋን እዛ እንውሰድ፣ Friendship 1 2 ን እዛ እንውሰድ፣ library ን እዛ እንውሰድ፣ የ Unity ስራ፣ ታችኛው palace ስራ እዛ እንውሰድ። Parking ኦቻችን ከ6000 መኪና በላይ parking የሰራናቸውን እዛ እንውሰድ። እዚህ የሰራነው መንገድ፣ walkway፣ ፓርክ ምናምን ሁሉ እዛ እንውሰድ። ባለፉት 5 ዓመታት ኢትዮጵያ ውስጥ የሰራናቸው ስራዎች ሰብስበን ጫካ አካባቢ ብናደርግ የትም ሀገር ሄደን ካየናቸው modern city ዎች የተሻለ ነገር እናሳያለን። የተሻለም ጥያቄ የለውም። 26 ዓመት ምናምን የፈጀ ሳይሆን በአጭር ጊዜ ውስጥ በአፍሪካም በኤዥያም ከተሰሩት እጅግ የተሻለ፣ ምክንያቱም high quality ነው። የእኛም ስራዎች በጣም ጸዳ ጸዳ ያሉ ናቸው። Nature ጋር የተስማሙ ናቸው። ይሄ ለምን ይጠቅማል ያላችሁ እንደሆነ ለጉራ፣ New Capital ሰርቻለሁ ብሎ ጉራ ለመንሳት ይሰራል። ከመጀመሪያው ከኛ ዓላማ ጋር ግን አይሄድም። የኛ ዓላማ ሀገር መገንባት ነው። የኛ ዓላማ ትውልድ መገንባት ነው። የኛ ዓላማ ትውልድና ሀገር የተገነባበትን ከተማ የሚመራ አመራር መፍጠር ነው። ሰብስበን አንድ ቦታ በማሳየት political ትርፍ ማግኘት የኛ ዓላማ አይደለም። ለምሳሌ ፒያሳን ሳንቀይር፣ ካሳንቺስን ሳንቀይር፣ ቦሌ መንገድ ሳንቀይር ይሄ ሁሉ ሀብት ጫካ ላይ ወስደን ብናሸበርቅ ህዝቡ ድሃ፣ ኑሮ ያው፣ እኛ ግን ጥቂት ሰው የሚይዝ 1000፣ 10,000፣ 20,000 ሰው፣ 100,000 ሰው የሚይዝ ቦታ ነው የፈጠርነው። አሁን የነካነውን ሰው ተመልከቱት። ስለዚህ የኛ የ New Capital building approach ሰብስቦ ማሳየት ሳይሆን ሁሉም ቦታ ስልጣኔ፣ ሁሉም ቦታ infrastructure ቀስ እያለ የሚያድግ፣ ሲሰናሰልና ሲደመር ደግሞ ውብ ሀገር የሚፈጥርበትን መንገድ ነው የተከተልነው። ይሄን አልተከተሉም አፍሪካ ሀገራት። New Capital ሲገነቡ የነበረውን ከተማ በሚያሻሽል መንገድ ሳይሆን ወጥተው ባዶ ሜዳ ላይ መንገድ፣ ቤት ነው የገነቡት። ከከተሞቻችን አለመራቃችንም ትልቅ advantage ነው። የከተማውን ኦክሲጅን፣ የከተማውን የመጨረሻ ኦክሲጅን ይሄ ነው እኮ፣ የካ እንጦጦ ነው። እሱ መጠበቃችን በራሱ አሁን ባይገባውም ሰው ትውልድ ይገባዋል። ይሄ ከተማ ግንባታ ነው። አሁን ይህን ጉዳይ በማስረዳት የምናጠፋው ጉልበት አይጠቅመንም። የሚያስፈልገው ሰርቶ ማሳየት ነው። የሚያስፈልገው የተሰራለት ትውልድ እንዲያይና ጀጅ እንዲያደርግ ማድረግ።